ውድ የፕሮግራሜ ተከታታዮች፣ በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ደግሞ የተለያዩ የህልም ፍቾችን ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁ። በህልም ልብስ ሲያወልቅ ማየት ቅሌት ያለው ጸባይን እና ከሚወዱት ሰው ጋር ጥልና ክርክርን ያመለክታል። በህልም የሙሽራ ልብስ ለብሶ ማየት አዲስ ጓደኞችንና ደስ የሚያሰኝ ጊዜያቶችን ጠቋሚ ነው። በህልሟ ለልዩ ቀን የሚለበስ ቀሚስ፣ የራት ልብስ፣ ለሰርግ ጥሪ፣ ለተለያዩ ግብዣዎች የሚለበሱ ልብስ ቀሚሶችን ስትለብስ ያየች ሴት በሴትነቷ ነፃነት የሚሰማትን እና ሙሉ በሙሉ የሴትነት ባህሪ ያላትን ሴት ያመለክታል ማለት ነው። በህልም ወንድ የሴት ልብስ ለብሶ ካየ፣ ሴት ደግሞ የወንድ ልብስ ለብሳ ካለመች ሴቷም ሆነ ወንዱ ይህንን ህልም ያለሙ ወይንም የታለመለት በሴትነቷ ወይም በወንድነቱ አንድ የማይመቸው ወይንም የማይመቻት ነገር እንዳለ ጠቋሚ ነው። እንግዲህ ወይ ድምጻቸው ሊሆን ይችላል፣ ወይ በቁመናቸው ሊሆን ይችላል ማለት ነው። እንግዲህ ይህንን ያመለክታል። በህልም በጣም ትንሽ ልኬት ያላቸው፣ ትንሽ ልኬት ማለት እንግዲህ ያው size ነው። አሁን አብዛኛው ሰው እንግዲህ እንግሊዘኛ እየቀላቀለ ስለሚናገር ማለት ነው። ስለዚህ በህልም በጣም ትንሽ ልኬት ያላቸው እንደ ቁምጣ፣ በጣም ያጠረ ቀሚስ ወይንም ከላይ ለስም ጣል ያለች ነገር ለብሶ ያለመ ተጋላጭነቱንና ጥበቃ አልባነቱን ያመለክታል። ይህንን ህልም ያለመ መጸለይ እንደሚገባው፣ በመውጣት መግባቱ የእግዚአብሔርን ጥበቃ መጠየቅ እንዳለበት፣ ለሰው መንገርና መናገርና አለመናገር ያለበትን ነገር ለይቶ ማወቅ እንዳለበት ጠቋሚ ነው። በህልም የልብስ መልበሻ ክፍል ውስጥ ሆኖ ያለመ በህይወቱ ሽግግርን፣ ለውጥን ያመለክታል። አንድ ሴት በህልሟ የባሏን የወታደር ልብስ ለብሳ ካለመች ከባሏ እንክብካቤ ክፉ እንዳያገኛት ጥበቃ እንዳላት፣ ተንከባካቢ ባል እንዳላት ያመለክታል። ያ የለበሰችው የወታደር ልብስ ደግሞ የባሏ ካልሆነ፣ የማይታወቅ ሰው ከሆነ ደግሞ ከመለኮታዊ ኃይል የሆነ ጥበቃ እንዳላት ያመለክታል። በህልሙ አሮጌ ልብስ ለብሶ ያለመ ወይንም የታለመለት ሰው አጭር እድሜ እንዳለው ያመለክታል። በህልማችሁ ልብሳችሁ ቆሽሾ ያን የቆሸሸ ልብሳችሁን ስታጥቡ ካለማችሁ ያ ሰው በደንብ በቃ እያጠበ ቁርጥ አድርጎ ተነስቶ እያጠበ ካለመ ማለት ነው፣ መጥፎ የሆነ ጸባዩን፣ ደካማ ጎኑን ሁሉ እርግፍ አድርጎ ለመተው ቆርጦ የተነሳን ሰው ያመለክታል። ነገር ግን ያን የቆሸሸ ልብሱን ለማጠብ ሲዳከም፣ ሲሰላች፣ ወይንም ደግሞ ለማጠብ አቅም እያጣ እየተፍጨረጨረ ሲያልም ደግሞ ምንም ሳያጥብ ከተነሳ ደግሞ ጸባዩን ያን ደካማ ጎኑን ለመቀየር በጣም የተቸገረን ሰውና ጊዜ በጣም የሚወስድበትን ሰው ጠቋሚ ነው ማለት ነው። በህልም ያላችሁ ልብስ በሙሉ ተቀዳዶ ካያችሁ ወንድ ከሆነ ይህን ህልም ያለመ ሚስቱ ወደ ሌላ ወንድ እየተመለከተች እንደሆነ ማስጠንቀቂያ ነው። ሴት ከሆነች ደግሞ ያለመችው ባሏ ሌላ ሴት እየተመለከተ መሆኑን ጠቋሚ ነው። አንድ ሰው በህልሙ ሙሉ ልብስ ከላይ እስከ ታች ለብሶ ካለመ ኮፍያ፣ መነጽር፣ ማስክም ወይ አድርጎ ሊሆን ይችላል። እንደገና ሙሉ ሱፍ አድርጎ ሊሆን ይችላል። ጫማ አለ፣ ግላብ አድርጎ ሊሆን ይችላል። እንደዛ አይነት ነገር ማለት ነው። ለብሶ ያያችሁት ሰው የጥፋተኝነት ስሜት ያለውን ሰው፣ የሚሰማውን ሰው ወይንም ደግሞ በሌላ መልኩ ሲፈታ ደግሞ ጭምት ድንጉጥ የሆነን ሰው ያመለክታል። ተቃራኒ ጾታን በተመለከተ ደግሞ ፈሪ የሆነን ሰው ያመለክታል። በህልም የተሰፋፋና የቆሸሸ ልብስ ለብሶ ያለመ የከፋ ድህነት ውስጥ እየገባ ያለን ሰው ያመለክታል። በህልም ልብስን በመስቀያ እየሰቀሉ ማለም በመስመር ማለት ነው። ራሱን በጥሩ ሀሳቦች፣ እቅዶች መሙላትንና ራስን ወደ አዲስ የግንዛቤ ከፍታ መውሰድን ያመለክታል። በህልም አረንጓዴ color ያለው ልብስ ለብሶ ያለመ ያ የታለመለት ሰው በህይወት ያለ ከሆነ ጥሩ ኑሮ እንደሚኖር ጠቋሚ ነው። በህይወት የሌለ ከሆነ ደግሞ እንደዚሁም በሌላኛው ዓለም በሚኖርበት ማለት ነው በጥሩ ሁኔታ በገነት በጽድቅ ውስጥ እየኖረ ያለን ሰው ያመለክታል ማለት ነው። በህልም የተጨመታተረ የተጨማደደ ልብስ ለብሶ ያለመ ማስተካከል ያለበትን ችግር እንዳለ ጠቋሚ ነው። ማስተካከል ያለበት ችግር እንዳለ ጠቋሚ ነው። በህልም የቆሸሸ ልብስን ለብሶ ያለመ ዓለማዊ ህይወት ያለውን በፈጣሪ እይታ ጥሩ ያልሆነ ማንነት ያለውን ሰው ያመለክታል። በህልም ቢጫ ለብሶ ያለመ ህመምና ጭንቀትን ያመለክታል። ነገር ግን በቢጫ color የተለበሰው ልብስ እንደ ካፖርት አይነት ከሆነ ህመሙና ጭንቀቱ ለብዙ ጉዳት እንደማይዳርግ ያመለክታል። በህልም በተለያዩ ቀለማት ያሸበረቀ ልብስ ለብሶ ማየት አላሚው ወይም ለብሶ የታየው የታለመለት ሰው ስለ እሱ የተነገሩ፣ የተወሩ፣ የተባሉ ደስ የማያሰኙ ነገሮችን ወይንም ተቀብሮ የቆየ ሚስጥርን በቶሎ በቅርቡ እንደሚሰማ ያመለክታል። በተጨማሪም ይህ ሰው በፍርሃት እጅጉን የተጨናነቀ ይሆናል በዛ በሚሰማው ነገር። በዚህም የተነሳ የዚህ ነገር ውጤቱን በሰዎች ሁሉም የታወቀ ይሆናል። ይህ እንግዲህ ወደ ከፋ የአእምሮ ችግር ሁሉ ወይም ሌላ በቃ በጣም ሰው ሁሉ የሚሰማው አይነት ነገር የሚሰማ አይነት ሰው ነው ማለት ነው። ይህን ህልም ያለመ እንግዲህ ያው መጸለይና እንዲቀር ማድረግ ነው ያለባችሁ። አንድ ሰው በህልሙ ልብሱ ወይንም ሰውነቱ በእሳት ሲቃጠል ካየ የሆነ ችግርና እጥረት ውስጥ ይገባል። በአየር የተሞላ ፍራሽ በህልሙ ያየ እየኖረለት እየኖረበት የነበረ ሁኔታ ጥቅም አልባ ምንም እርባና የሌለው ነገር እንደነበረ አላሚው በቅርብ ጊዜ ይገነዘባል። በህልም ቢጃማ፣ የሌሊት ልብስ፣ የብርድ ልብስ ወይንም አንሶላ ሲቃጠልበት ወይንም ከላዩ ላይ ሲወሰድበት ያለመ የባልን ወይንም የሚስትን ሞት ያመለክታል። በዚህም ይህ ካልሆነም ደግሞ በፍች መለያየትን ያመለክታል። በህልም የሌላ ሰውን ኮት ለብሶ ያለመ የጓደኛን ሊሆን ይችላል። ለደህንነታችሁ አብሯችሁ አንድ ላይ እንዲሆን ያን የዛን ኮቱን የለበሳችሁትን ሰው መጠየቅን ያመለክታል። በህልም አዲስ ኮት ለብሶ ያለመ ያልተጠበቀ መልካም ዝናን ያገኛል። በሌላ መልኩ ደግሞ ኮቱ ጠፍቶ ያለመ ቀደም ብሎ የነበሩትን ነገሮች እያጣ መሆኑን ጠቋሚ ነው፣ ወይንም በግምት የሚኖርን ሰው ያመለክታል። በህልም ከቆዳ የተሰራ ጸጉራም ኮት ለብሶ ያለመ ጦርነትን፣ ጸብን፣ መታለልን ወይንም ማታለልን ያመለክታል ማለት ነው። አድማጮች፣ ለዛሬ ይህንን ነው ይዤላችሁ የቀረብኩኝ። እባካችሁን like፣ share፣ subscribe አድርጉ። ብዙ subscribe፣ like፣ share ካልተደረገ ራሱ ይህንን የመሰለ ህልም ደግሞ በጣም አስፈላጊ ነገር ነው። ህልም በቃ የወደፊት ህይወታችሁን የሚመራችሁ በጣም ቁልፍ ነገር ነው። እንደዚህ አይነት ነገሮች ደግሞ ቶሎ ቶሎ እንድናቀርብላችሁ ማለት ነው። Like፣ share፣ subscribe አድርጉ። ምንም ችግር የለውም። ምንም 5 ሳንቲ እንኳን አትከፍሉበትም። ግን በጣም ትባረኩበታላችሁ። በጣም እውቀት ታገኙበታላችሁ። Subscribe ካደረጋችሁ በኋላ ደግሞ ያችን የደውል ምልክቷን በመጫን በየጊዜው የምለቃቸውን ጠቃሚ ነገሮች ታገኛላችሁ ማለት ነው። ሳያልፍ ወይንም ደግሞ ሳይረሳ ታዩታላችሁ ማለት ነው። ሌላው ደግሞ አሁንም በድጋሚ የምናገረው ምንድን ነው፣ ህልማችሁ ምንም በቃ ለጉዳት የማያጋልጥ ከሆነ ባለፈውም ተናግሬያለሁ፣ comment ላይ ምንም መልስ ላልሰጥ እችላለሁ። ከሌላ ህልሞች ጋር ግን አጠቃልዬ ላቀርብላችሁ እችላለሁ ማለት ነው በቪዲዮ መልክ። ነገር ግን አስቸኳይ መፍትሄ የሚያስፈልገው፣ አስቸኳይ ጥንቃቄ የሚያስፈልገው ከሆነ ግን ወዲያውኑ መልስላችኋለሁ ማለት ነው። በያላችሁበት ሰላም ቆዩኝ። ቻው።